ሰላም እንደምናደራችሁ። የእሁድ ቁርስ ፕሮግራማችን ተጀምሯል። እንግዲህ መስከረም ሊጠባ ጥቂት ቀናቶች ናቸው የቀሩት። ጳጉሜ ላይ እንገኛለን። ጳጉሜ ደግሞ ለኢትዮጵያውያን ጸጋችንም ጭምር ነው። በዚህ ዓመት ደግሞ ጳጉሜ ላይ በጣም በርካታ ነገሮች አሉ። እኛም መስከረም ከመድረሱ በፊት በበዓል ድባብ አዲስ ዓመትን ልንቀበል እንዲህ አምሮብን ወደ እናንተ ተመልካቾቻችን እየደረስን እንገኛለን። በነገራችን ላይ አንድ ትልቅ እንግዳ ይዤላችሁ ነው ዛሬ የምቀርበው። እንግዳችን ደግሞ በበርካታ የብሔር ብሔረሰቦች ሙዚቃ እናውቀዋለን። ሌሎችም ደግሞ ቋንቋውን የማይችሉ ከሱ ጋር አብሮ እየዘፈኑ በአንድ ወቅት እጅግ በጣም ተወዳጅ የሆኑ የተለያዩ የብሔረሰብ ሙዚቃዎችን ሲያቀነቅን እናውቀዋለን። እንደምታዩት ጠጅም ቀርቧል። እስኪ ችርስ ብዬ ከእንግዳዬ ጋር ላስተዋውቃችሁ። አስኔ አባተ ብዙዎቻችን እናውቀዋለን። አስኔ ሲነሳ በርካታ ሙዚቃዎች አሉ። ቤኒሻንጉል አለ፣ ወደ ጋምቤላም እንሄዳለን፣ ማሌ ማሌም አለ፣ እንዲሁም ደግሞ ዙምባራንም እንደ መጣሪያ የሆነ ሙዚቃ ነው እና እናውቀዋለን። በዚህ አጋጣሚ አስኔ ዙምባራም ይባላል ይባላል።
ይባላል
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዲህ በባህል ልብስ አይቼ አላውቅም። በተለያዩ የብሔር ልብሶች ነው ተመልካቾች የሚያውቁ ብዬ አስባለሁ።
አዎ አሪፍ ነው። እንደዚህ በዓል ላይ ደግሞ የበዓል ድባብ ሲኖር ሲለበስ ደስ ይላል።
እውነት ነው ደስ ይላል በጣም። ዛሬ እሁድ ላይ ነው የተገኘ ነው። በእሁድ ቀን ደግሞ አስኔ በእሁድ ቀን ብቻ ሳይሆን ብዙ ጊዜ ቤተክርስቲያን ነው ጊዜውን የሚያሳልፈው። የኪዳነ ምሕረት አገልጋይ ነው ሲባልም ሰምቻለሁ። እና እስኪ ዛሬ እንዴት ነበር የሚያልፈው? ዛሬ እዚህ ቦታ ላይ ባንገናኝ።
እዚህ ዛሬ ባንገናኝ እንግዲህ ቀበና ኪዳነ ምሕረት ወይ ግቢ እየጠረኩ ወይ ቄጠማ እየጎዘጎዝኩ ምናምን እዛ ነው የምውለው።
በጣም ደስ ይላል። ጥሩ እንግዲህ ወደ መንፈሳዊ ሕይወቱም ጠንከር ያለ ነው የሚለውን ለማንሳት ያህል ነው። የአዲስ ዓመት መዳረሻ ላይ ነው የተገናኘ ነው። አስኔን አግኝቶ እንዲሁ ማውራት ይከብዳል። ማሌ ማሌ እንበል እንዴ?
ችግር የለም። ማለ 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 መጓ ማለ መጓ ማለ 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 መጓ ማለ መጓ
ማለ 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 Ebilan wacha kai ebilan wache ebilan wacha kai ebilan wache ebilan wacha kai kun ebilan wache ebilan wacha kai
ኤቢለን ወቼ።
እጅግ በጣም ከሚወደዱልህ ሙዚቃዎች መካከል ነው። አንዳንዴ በጣም ይገርመኛል። በጣም በርካታ የብሔር ሙዚቃዎች እንደመስፈን ቋንቋዎችን ራሱ የምትችላቸውም አሉ፣ አጥንተህም ደግሞ እንደዚሁ ተለማምደህ የምትዘፍናቸው አሉና ከአንተ ጋር ግን በጣም የተዋሃዱ ናቸው። ያንን ሳላደንቅ አላልፍም። አስኔ ምን ያህል የብሔረሰብ ሙዚቃዎችን ሰርቷል? ምን ያህል ቋንቋዎችንስ ደግሞ አዚሞባቸዋል?
እንግዲህ እኔ ቁጥሩ እንግዲህ ትንሽ አንድ 25 ምናምን ይሆናል።
ኦ በጣም ብዙ ነው።
አዎ አሁን ለምሳሌ ወላይተኛና ሲዳመኛ ያው በደንብ እዛም ስላደግኩም normal የሐዋሳ ልጅ ስለሆንኩ አልታማም፣ እነሱን ሰማለሁ። ለመጻፍም ሰው አልጠይቅም። ሌላውን ግን እያጠናው ነው። እንደ ጉምዙን እንደዚህ አሁን ማለማለን አፋር አዲስ አለ የሚወጣ፣ ጉጂ አለኝ አዲስ የሚወጣ፣ እነዚህን እያጠናው ነው የምሰራው ማለት ነው።
በአንድ ወቅት የሙዚቃውን ኢንዱስትሪ ከፍ በማድረግ ነበር በርካቶች የሚያስታውሱ። ምክንያቱም የተለያየ ሙዚቃ ራሱ ያዜሙ የነበሩ በተለይ አማርኛ ሙዚቃዎችን ይጫወቱ የነበሩ በርካታ ድምፃውያኖች ካንተ ጋር በመሆን የተለያዩ ስራዎችን ሰርተው ነበር እና በዛን ወቅት እጅግ በጣም ይወደዱ የተለያዩ ባህሎቻችን እንድናውቅ የሚያደርጉ ሙዚቃዎችን አበርክተሃልና ያው የሐዋሳ ልጅ ነህ።
አዎ።
ሐዋሳ ላይ ልጅነት እንዴት ነው?
በጣም አሪፍ። ኮረም ሰፈር ነው ተወልጄ ያደግኩት እና አዳነ ግርማ፣ ሽመልስ በቀለ፣ ሙሉጌታ ምህረት ያደጉበት ሰፈር ነው። እንግዲህ ከሰፈር ውስጥ እኔ ነኝ በዚህ art የወጣሁት እንጂ በአብዛኛው ኳስ ተጫዋች ናቸው እና አሪፍ ነው። በጣም ደስ ብዙ ትዝታ አለኝ። ከዛ ወዲያ ወደ ሰፈረ ሰላም የሚባል አካባቢ ጋር አደግኩኝ ማለት ነው።
ተመልካቾቻችን ዛሬ በዓል ስለሆነ ብቻ አይደለም እዚህ ጋር ጠጅ ያቀረብኩት፣ አንድ ሚስጥር አለ ከብርዝ ጋር ተያይዞ። አስኔ ጥሩ ብርዝ ጠማቂ ነው። በዚህ አጋጣሚ እንዴት ቻልክበት?
አዎ።
በጣም የሚገርም እኮ ነው።
By the way ብርዝ ብቻ አይደለም፣ እኔ ቀይ ወጥም አልጫ ምናምን የሚባለው ወጣ ወጥ እንሰራለን።
እንዴ ባለሙያ ነው።
አዎ እሱ ምንድነው፣ በብዛት ገዳማት ማህበረ መጓ የሚባል ማህበር አለና እዛ ማህበር ላይ እንግዲህ አገልጋይ ነኝ። ከዛ በመጀመሪያ ደረጃ ላይ እዘክራለሁ። ስዘክር መዘከር ብቻ ሳይሆን ገንዘቡን ምናምን ብቻ ማምጣት ሳይሆን ወጡንም አልጫውንም ቀዩንም ብርዙንም ራሴንም ጠምቀውና ለዛ ገዳማት እንዘክራለን። በማህበር ውስጥ እኔ ያለኝ ቦታ ያው እንደ አገልጋይ በረከት ለማግኘት የግድ እንደዛ ነው የምናደርገው ብርዙን።
ስለዚህ በሙያህም ነው እንግዲህ
አዎ እንደዛ ምንም ችግር የለውም።
የተዋጣልህ። አስኔ የጠመቀውን ብርዝ መቅመስ ነበረብን። ያው እንግዲህ በሚቀጥለው ዓመት እንጠብቃለን አይሻልም?
አዎ
አሁን እንኳን አዲስ ዓመት ደረሰብን።
ችግር ነው። አዎ ችግር የለም።
አዎ። መጠሪያ እስከ መሆን ደረጃ የደረሰውን ዙምባራን እናንሳ። ከድምፃዊት ዳይመንድ ጋር ነው የተጫወታችሁት። እንዴት ነበር ያኔ የተሰራበት አጋጣሚ? ምናልባት ወደ እኛ የሚያመጣው ነገር እንዳለ ሰምቻለሁ።
አዎ ዋልታ እኔ ሐዋሳ ነበርኩኝ።
እንደመታደሉ ነው ወደ ዋልታ። እሺ፣
Like ሐዋሳ እኔና እሷ ሞሊየር ቲያትርና ሰርከስ የሚባል አለ። እዛ ውስጥ ነበረ የምንሰራው የነበረውና ቤት ቁጭ ብዬ ማታ ላይ አለማየሁ ስለ ብሔር ብሔረሰብ ባህሎች ሀገሬ ላይ ማለት ነው እና ዙምባራ የሚለው መጣ።
ሀገሬ documentary ላይ
ቁጭ ብዬ I think ከ2 ሰዓት ከ3 ሰዓት በኋላ ምናምን ነበር እና ጻፍኩት። አካባቢውን ምናምን ሁሉ ነገር ጻፍኩና ሰራሁት ዜማውን ማለት ነው እንጂ ጭራሽ አልሄድንም፣ አካባቢውንም አናውቅም።
አይመስልም ግን በሰዎች ዘንድ የነበረው ራሱ አቀባበል የማያዜመው አልነበረም በወቅቱ።
አዎ
በአጋጣሚ ሆኖ ከዳይመንድ ጋርም የመገናኘት አጋጣሚ ነበረኝ። እሷንም እንደዚሁ ሐዋሳ ላይ ሄጄ interview አድርጊያት ነበርና በጣም ደስተኛ ነበረች። ያ ወቅት በዛ ሙዚቃ ብቻ እስካሁን ድረስ እውቅናዋ እንደቀጠለ እንደቀጠለ ነው ያለው እያለች ነበርና ትገናኛላችሁ ግን
እንደቀጠለ አዎ still አሁንም አዲስ ስራ ሰጥቻታለሁ።
በእውነት?
አሁን በቅርብ በሩጣንኛና በአረብኛ ስለ አሶሳ ሰርቼላታለሁ። እና የሚገርምሽ የሆነ ልጅ ገጣሚ ደራሲ ቀጥሯት ከዛ ብዙ ጊዜ ቅጣት ነበር እና እኔን ስታገኘኝ የዛን ጊዜ ደግሞ ከማርታ ጋር ውሃ ለያቤን ግጥሙን እኔ የጻፍኩትና ውሃ ለያቤን ሰርተን እየተመለስን ነበረ። ለእረፍት ወደ ሐዋሳ ስሄድ አገኘዋት። አንተ ለእኔ አትሰጠኝም ምናምን ብላ አለቀሰች ማለት ነው። ከዛ ዙምባራን ያው እዛው ተክሳለች እንዳዘነችው አይደለም።
ተክሳለች። የእንባ መልስ ነው ዙምባራ።
አዎ
በጣም በጣም ተወዳጅነትን ያተረፈ ነው። ውሃ ላይ ያቢንም ስትለኝ አሁን እኔ አሁን እሱን አንተ እንደሰራ አላውቅም ነበር። እሱ ራሱ በጣም ብዙ እይታን ያተረፈ በዩቲዩብም ላይ በጣም በርካቶች የሚያውቁት ሙዚቃ ነው። ቡናን ሸልመው እስኪ ባይሆን
እሺ የምን ሀገር ነው አይታወቅም።
ያየ እንዲህ እኮ ነው። ብዙ ቦታ የዞረ ሰው የምን ሀገር ነው ይላል። ቡናውንም የት የት አካባቢ ቡና ጠጥተሃል? ለየት ያለ ጣዕም ያለው እስኪ በዚሁ እናንሳ እንዴ።
የሀገራችን ሲዳማ ነው።
ሲዳማ፣ የሲዳማ ቡና አዎ ታዋቂ ነው።
የይርጋ ጨፌ የሲዳማ
ይሄ የዋልታ ቡና ነው።
የዋልታ ቡና ነው። እሺ
የአይኔ ቡና ይባላል። የበዓሉ ዋዜማ ላይ ነው ያለነው። በዓል ሲሆን ደግሞ አከባበሩ ለየት ይላል። ከቤተሰብ፣ ከጓደኛ፣ ከወዳጅ ዘመድ ጋር ሰብሰብ ብለን እናከብራለን እና አስኔ በዓል ላይ እንዴት ነው ትዝታ ይኖረው ይሆን? አይጠፋም።
አዎ አለኝ ትዝታ በዓል ላይ I think ሁለቴ ሶስቴ ይሆናል አዲስ አበባ የሆንኩት።
እሺ፣ ክፍለ ሀገር ነው ቤተሰብ ጋር
ሌላውን ያው እንወጣለን ለስራም ቢሆን ምናምን ቤት ነው የሚሆንና ያው ቤት ውስጥ የምታሳልፊበት ጊዜ በጣም ጠባብ ነው።
ከስራውም አንጻር ልክ ነህ።
ግን እዛ የሄድኩበት ሀገር ጓደኞቼ ሁሉም ቦታ እንግዲህ ዘመደ ብዙ ነኝና የሄድኩበት ሀገር የዘፈንኩላቸው በብዛት ያሉ ሰዎች ስለሆኑ በጉን አርደውን ብለው ምናምን ነው የሚንከባከቡንና በጣም አሪፍ።
የተለያዩ ቦታዎች ላይ በተለይ ለቪዲዮ ክሊፕ ለሙዚቃ ዞረሃል እና በጣም ያስገረመ ለየት ያለ ባህል ያየህበት እንኳንም ሰራሁት የምትለው ስራ የትኛው ይሆን? ያው ሁሉም ለእኛም እስከ ማስተዋወቅ የደረሱ ስራዎች ናቸው፣ ግን በተለየ መንገድ ያየኸው ካለ?
ቲሪቲሪ የሚል ዘፈን አለ የጉምዝ፣ በጣም የሚገርምሽ እሱ የዛሬ በጣም ብዙ መቶ ዓመት በፊት ያሉበት ቦታ ጉምዞች የሰፈሩበት ቦታ እዛች ቦታ ላይ አባይ ትመጣለህ ትገደባለህ እያሉ ይዘፍኑ ነበር።
ኧረ እባክህ ቀድሞ ማለት ነው።
በእውነት እና የተገደበው እነሱ ቦታ ነው።
እነሱ ተነስተው ያው እነሱ ቁጭ ያሉበት ቦታ ላይ ስለተከለለ እነሱ እንደዘፈኑ እነሱ ተነስተው ሄደው አባይ የተገደበው እና በጣም የሚገርመኝ ይሄ ነው።
ትንቢት ነው ይሄ ነገር።
በጣም የሚገርመኝ እዮቺነ ቶራኔ መኳኔ ሞጉሙዛ አቴራ መኳ እዮችን ላንዴጋ አኔ ሞጉሙዛ ትሪ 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 ያ ትሪ ያ ትሪ።
Yochina torane makwane mogumuza atora makwa yochinandiga ane mogumuza tiri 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 ya tiri ya tiri. Abuwa mangwaye, abuwa mangwayo, abuwa mangwaye, abuwa mangwayo, abuwa mangwayo.
አቧ ማለት አባይ ነው እና ወደ አሶሳ ትመለሳለህ እያሉ ነበር የሚዘፍኑት የነበር።
እንዳሉትም ተመለሰ።
ሆነ። በጣም ይህ የሚገርም እውነት።
አንዳንዴ የሚገርም ነው እንደዚህ አይነት አጋጣሚዎች ሲፈጠሩና በጣም ነው ደስ የሚለው። አስኔ ያልዘፈነበት አካባቢ የለም፣ ያልዘፈነለት ርዕስ የለም።
በጣም
ከነዛ መካከል ደግሞ ለምግቦችም ለባህላዊ ምግቦችም ለነ ቡርሳሜም ጭምር ተዘፍኖላቸዋል። ቡርሳሜ ቡርሳሜ አይደል?
ሐዋሳ ቡርሳሜ፣ ሲዳማ ቡርሳሜ ነው። የሚገርምሽ እኔ ሕፃን ሆኜ ይሄ አሞራ ገደል የሚባል ቦታ አለና እዛ ላይ ጨምበላላ ሊከበር ይመጣልና ያ ጉዱማሌ ይባላል እሱ ቦታ እና እሱ ላይ በዓል ላይ በቃ እንጮጭ የሆነን በቃ በዓሉ ካለፈ በኋላ እንትን ቡርሳሜ ነው የሚቀርበው እና በቃ በጣም ትልቅ ተጽዕኖ ነው ያደረገብኝ እና በጣም ውድ ነው ደግሞ 5,000 ምናምን በሺዎች የሚቆጠር ነው።
በጣም በጣም እኔ ራሱ በቃ ትልቅ ግብዣ ተብሎ ነው የቀመስኩት።
አዎ በጣም ውድ ነው። ለሶስት ለአራት ሆነሽ ነው ካለሽ የምትበይው እና
በጣም እንደዛም ሆኖ ያጠግባል ደግሞ የሚሰራበት ይሄ ቅቤው እንትኑ ብዙ ስለሆነ ይመስለኛል እና
ለጤናም በጣም ተስማሚ ነው። ከእንሰት ተዋጽኦ ነው የሚሰራው፣ ከቆጮ ተዋጽኦ ነው የሚሰራው እና በቅቤ በጣም ቆንጆ ነው።
አዎ በጣም በጣም ቆንጆ ነው። ቡርሳሜን እንግዲህ ወደ ሀዋሳ ጎራ ብላችሁ ከሆነ ያልቀመሳችሁ የምትቀምሱት ነው፣ የቀመሳችሁትም ደግሞ ለመድገም የምትጓጉለት ባህላዊ ምግብ ነው። ሌሎችም አካባቢዎች ላይ እንደዚሁ የዘፈንካቸው አሉ፣ ከባህላዊ ምግቦች ጋር የተያያዙ ባህልን ከማስተዋወቅ።
አሶሳ እንትን አለ ቄንቄስ የሚባል ምግብ፣ እምበረምባጌ ቄንቄስቱካ አጼ ወረንጎ ያሶሳንካ
Sheho jale walan balsilalo beni shangola sosanka.
ሼሆ ጀሌ ወላምበል ሲላሉ ቤኒሻንጉል አሶሳንካ የሚል ዘፈን አለና
ይህ ዘፈን በጣም ነው ደስ የሚለው። ዜማውን ዝም ብሎ እንዲሁ ለማለት የሚመች አይነት ነው።
ለንጉስ የተዘፈነ ዘፈን ነውና እምበረምባጌ ቄንቄስቱካ አጼ ወረንጎ አሶሳዬ ማለት አሶሳ ቄንቄሲ ምግብሽን በልቼ ይኸውልሽ እንደዚህ ወዛው እንደዚህ አማረብኝ የሚል ዘፈን ነው። እሱ ደግሞ
የሚገርም ነው። ለሼህ ሆጀሌ የተዘፈነ ነው።
አዎ ምግቡ በዚህ ትገልጭና ለሼህ ሆጀሌ ደግሞ ንጉስ ሼህ ሆጀሌ ብለሽ።
አንዳንዴ የሆነ አካባቢን በደንብ ሳታውቀው ለመጻፍ በጣም ይከብዳል እና ምናልባትም አንተ ስራዎች ላይ በጣም ጥናት የምታደርግ ይመስለኛል። የአካባቢውንም ሰው ለማሳመን ታሪኩንም በደንብ ደግሞ ለሰው ለማድረስ እና እስኪ አሁን ለምሳሌ ስለ ሼህ ሆጀሌ ስትዘፍን ትንሽ ከባድ ይመስለኛል እሱን ለመስራት።
አዎ የሼህ ሆጀሌ የሚገርምሽ እዚህ ሀገር ራሱ ሰፈር አላቸው እና እዛ የቤተ መንግስት የነበረው እሳቸው የሚያርፉበት ሰፈር ነው፣ በእሳቸው ነው የተሰየመው። ሌላ ለንግድ ባንክ ራሱ ብዙ ብዙ በጣም ብዙ ብር ወርቅ ሰጥተዋል እንዲቋቋም፣ ለኃይለ ሥላሴ ሲሰጡ ለንግድ ባንኩ አቋቁመዋል። እና ሳጠና የእሳቸው የልጅ ልጅ ምናምን still እስካሁን ላይ ስልጣን ላይ ያሉ በተዋረድ በጣም ብዙ ናቸው። 400 300 የሚሆኑ ልጆች ናቸው ያፈሩት still እስካሁን። እና ሳጠና በጣም ትልቅ አባት ናቸው እና ንጉስም ናቸው። እስካሁን ቤተ መንግስታቸውም አለ። የግድ መዘፈን አለበት እና በተለይ ህዝቡ የሚቀበለው ከሆነ ህዝቡ የሚወደው ከሆነ ለምሳሌ ለሲዳማ ህዝብ እንጀራ በወጥ ወይም ዶሮ በወጥ ብለሽ ዘፈን በዓል ላይ ከምዘፍኝለት ቡርሳሜ ምናምን ብለሽ ብዘፍኝለት day to day የሚመገበውና የሚሰራው ስለሆነ ያን ነገር የመቀበልና ይረዳሻል ልትዩ የፈለግሽው ነገር። ሌላ ደግሞ እነሱ ያልፈለጉትን ነገር መዝፈን አትችይም። ከባድ ነው እሱ ከባድ ነው። ስታጠኝ ከባህል ቱሪዝም ጋር ተገናኝቼ ስለማጠና እነሱን ሰርቼ ነው። ለዛ ነው ስራዎች ከተወላጆች ራሱ ይበልጣሉ የኔ ስራዎች እዛ አካባቢ ስሰራ እና ተወላጆቹ እዛ የሚኖሩት እኔን ደውለው ይጠይቁኛል። አይ ግጥሙን እናንተ ስሩና ዜማውን እኔ ልስራላችሁ ምናምን እላለሁ ማለት እና ስለምጠነቀቅ ነው። በጣም
ለዛም ነው ውጤታማ የሆንከው።
አሪፍ ነው። ምንም አይልም።
ምላሹም ጥሩ ነበር ደግሞ እንደሰማሁት መሬት ያልተሰጠበት ቦታ የለም አስኔ ይባላል። እውነት ነው ይህ ነገር። በየክልሉ በየቦታው የተዘፈነለት ሁሉ ደስ እያለው ነበር መሬት ሲሸልምህ የነበረውና
አዎ፣ ማለት
ምን ያህል መሬት ደረሰ ልበል?
መሬት ብቻ ሳይሆን አንዳንድ በጣም ከወርቅ የበለጠ፣ ከ diamond፣ ከእንቁ የበለጠ ስጦታዎች የሚሰጡ አሉ። ለምሳሌ ጋምቤላ ውስጥ የኑዌር ብሔረሰብ የበግ ግልገል ነው የሰጡኝ እና ያ ማለት የእኛ ልጅ ነህ፣ ከዛ ካሁን በኋላ እኛ ሀገር ያለው ወርቁም diamond ኡም ከተገኘ፣ ሁሉም ነገር ከተገኘ እንደኛው አብረን በቃ ከዚህ በኋላ የእኛ ልጅ ነህ ማለት ነው።
ይገባሃል።
ይሄ ማለት ከሽልማት ይበልጣል። ገባሽ? እና እንደዚህ ነው። ያው መሬቱን አልዘለልኩትም፣ እሱም አለ ልልሽ ፈልጌ ነው። ግን በጣም ከመስጠታቸው ከፍቅራቸውን ከመግለጻቸው የተነሳ ኑር ነው እኛ ጋር ነው፣ በቃ ከኛ ጋር ኑር ነው point ኡ።
በጣም ደስ ይላል።
እንደዛ ነው።
ያው አንዳንዴ እኮ በየቦታው የሚሰጡ ስጦታዎች የራሱ የሆነ ትርጉም አላቸው እና ያ ደግሞ እንግዲህ እንደ ልጃቸው ተቀብለውሃል።
አዎ።
በነገራችን ላይ እሱን ዘፈን በጣም ነው የምወደው፣ የጋምቤላውን እናስታውስ እስኪ። ሊሮ ሊሮ።
ሊሮ ነው።
ሊሮ።
ሊሮ ያው ለቆንጆ ሴት የተዘፈነ ኤሊሮ ሊሮ ላንጃዋን ኤሊሮ ሊሮ ላንጃዋን
እሺ።
Heliro liro, heliro liro, heliro liro, heliro liro. የኛ ቤል ዋለሉም ነያን፣ የኛ ቤል ዋለሉም ነያን፣ የኛ ቤል ዋለሉም ነያን፣ የኛ ቤል ዋለሉም ነያን፣ ይሄሉም ነያን፣ ይሄሉም ነያን፣ ይሄሉም ነያን፣ ይሄሉም ነያን።
ይሄ ሎም ነኛን ይሄ ሎም ነኛን እያለ መሄድ ነው ሊሮ።
ውዝዋዜውንም ጭምር ነው እዛ ላይ በጣም ትክክለኛውን ባህላዊ ውዝዋዜ አለባበሱንም ነው ስናይ የነበረውና ስራዎችን ለመስራት ግን በቦታው ላይ መገኘቱ ማጥናቱ እንዳለ ሆኖ ቪዲዮዎቹ ሲቀረጹ ደግሞ የራሱ የሆነ ደግሞ ባህላዊ ስነስርዓትም አዘጋጅተህ ይሆናል እና ከወጪም አንጻር ከጊዜም አንጻር ረጅም ጊዜ የሚፈጅ ይመስለኛል።
አዎ። አዎ፣ እሱም ያው እንዳልኩሽ ባህል ቱሪዝሞችን ነው የሚይዘው እና ለዚህ ዘፈን ለዚህ ሴት የተዘፈነ ነውና ምን እናርግ? Okay፣ ይቺንማ ሴቶች እንዲህ ነው የሚለብሱት፣ ወንዱ ደግሞ አፍቃሪው ከመጣ ደግሞ እሱ ደግሞ እንዲህ ነው የሚለብሰው ብሎ ባህልና ቱሪዝም ሰው መድበው እንዳልሳሳት ማለት መድበው ስዘፍን ራሱ action ኦቹ የማይሆን action ልትገልጽ ትችላለች። ለምሳሌ ሲጠብቅና ሲላላ like አስኔ ዳየ አስኔ ዳየ ይሄ የሚለው ቦታ እኛ ያልነው ስማችን፣ ከዛ ቤኒሻንጉል ስንሄድ እንካ እና አምጣ ነው የሆነው ትርጉሙ ማለት ነው።
ኦ ያልታሰበ።
አዎ፣ ስለዚህ ጥንቃቄ ስለሚያስፈልግ እነሱ አብረውኝ ስለሚሆኑ ባህልና ቱሪዝሞቹ የሚሰራው ስራ ጽድት ያለ ነው።
እሺ፣
ውጭ ሀገር በጣም አሁን እኔ ከምሰራ ውጭ ሀገር ዘፈኖችን የሚሰሩ ሰዎች በጣም ነው የሚጠቀሙት። የሚገርምሽ ማለት ነው ባህሉን እያጠኑ በቴሌግራም በቲክቶክ ምናምን ይጠይቁኝና ግጥም ልክላቸዋለሁ። ያ የጥንቃቄ ባህልና ቱሪዝሞች ስለሚኖር አለባበሱን ምናምን በጣም ተጨንቄ ነው የማደርገው። ቀለም መቀባት ካለብኝ እነሱን ቀለም ተቀብቼ ነው። ይጎዳል አይጎድም አይደለም፣ ግዴታዬ ነው ያኔ ማድረግ ያው ለሀገሬም አስተዋጽኦ ማድረግ ስላለብሽ ነው እና እነዚህ ነገሮችን እናደርጋለን።
ትልቅ ስራ ነው የሰራኸው። አስኔ ታቱ ይወዳል። ለየት የሚያደርገው ደግሞ በእናቱ ነው የተነቀሰው። እውነት ነው።
እሱ ምንድን ነው ያው እናቴ ናት የነቀሰችኝ።
እሺ።
የነቀሰችኝ ደግሞ አሳ ነው።
ኦ እውነትም የሐዋሳ ልጅ ትክክለኛ
አዎ የሐዋሳ ልጅ ስለሆንኩ ያው ሀይቅ ዳር ነው ሁላችንም ስንጫወት ያደግነውና በዛ ነው መውደድ ሳይሆን ለእሷ ማስታወሻ ነው። እሷ ስላረፈች አሁን አብራን ስላልሆነች ለእሷ ማስታወሻ ተብሎ ነው እንትን ያለው የተሰራ።
እውነት ነው። በእናት እጅ መነቀስ ደስ ይላል።
አሁን ግን እንትን አለች ከማደጓ የተነሳ ወደ አሳ ነባሪ ምናምን ሻርክ አክላለች። ከአሳ ከፍ ብላለች።
ከፍ እያለች ነው፣
አዎ እኔም እያደግኩ ስሄድ እሷም እያደገች
አብራ እያደገች ነው። በጣም ደስ ይላል። ባለሙያ ነኝ ብለህ ደጋግመህ ስትነግረኝ ነበረ። እውነት አስኔ ባለሙያ ነው የሚለውን እንግዲህ በሁለት መንገድ እንፈትናለን። አንዱን ፈተና ላቀርብልህ ነው። ዝግጁ ነህ?
ይቻላል። የምችለው ምግብ ከሆነ
እሺ። ከምግቡ በፊት ነው። ምግቡማ ራሱን የቻለ ሌላ። ከምግብ በፊት አንድ ፈተና አለ ላስኔ። እሺ እናያለን። እስኪ ቅጣት አለው በነገራችን ላይ እንዳትዘናጋ።
ምንድን ነው? በቃ የቃል ነው ወይስ ድርጊት ነው? የቃል ነው።
ትንሽ ጠብቀኝ፣ አይንህን ጨፍነህ።
እሺ እሺ እሺ
ተመልካቾቻችን የቅመም ፈተናችንን ለእንግዳችን እናቀርባለን። የእሁድ ቁርስ እንግዲህ በመፈተን ይታወቃል። ዛሬስ እንግዳችን ይፈተናል ወይስ ደግሞ ፈተናውን ያልፋል የሚለው እናያለን። አብሮነታችሁ አሁንም ከኛ ጋር ይሁን። ፈተናችን እየመጣ ነው አስኔ።
እሺ ልግለጥ።
በተለይ ባለሙያ ነኝ ላለ ሰው እንዴ ሳትገልጥ ነው ፈተናው።
ካየኸውማ ከባድ እንዴ እንዴ!
እንዴ! እሺ።
ከባድ ነው። ተመልካቾቻችን እንደምታዩቸው በጣም በርካታ ለምግብ የምንጠቀማቸው ግብአቶች ናቸው። ቅመሞችም አሉ፣ ሌሎችም። ትንሽ አቅጣጫ መስጠት እንዳይሆንብኝ ለእንግዳዬ ብዬ ነው። ከነዚህ ከሰባት ቅመሞች ከሶስት በላይ ከመለሰ ባለሙያ ነው ብለን ቅጣት የለም። ካልመለሰ ደግሞ ጠንከር ያሉ ቅጣቶች ለአስኔ ይጠብቃሉ። አስኔ ዝግጁ ነው። አይኑን እንደዚሁ እንደጨፈነ ቅመሙን ሰጠዋለሁ፣ እያሸተተ ይመልስልኛል። እሺ፣ የመጀመሪያው ዝም ብለህ መጨፈንም ትችላለህ፣ እንትን ሳትለው ሳትይዝ። እሺ።
ይሄማ ሽንኩርት።
ባለሙያነቱ እየጀመረው ነው እንደምታዩት። እሺ፣ ሁለተኛው።
ሽንኩርት።
ሁለት ጊዜ ሽንኩርት አትሰጠኝም ብሎ ያስባል ብዬ ነበር፣ ግን አልሆነም። እሺ፣ ትንሽ ትፈትንልኝ ይሆናል ብዬ አስባለሁ።
እስቲ ቆይ። I think መከለሻ።
አይደለም። ሶስት እድል አለ። ከዚህ በኋላ ሁለት።
ቆይ፣ ምንድን ነው? ስሙ ጠፋብኝ።
ፈልግ። ሁለት እድል አለ።
እንትን አፌ ላይ እኮ ነው ያለው እውነት። ቆንዶ ምንድን ነው?
አይደለም። ሙከራህም ተይዞብሃል። ቁንዶ ብለሃል።
ጠፍቶብኛል ስሙ ግን በእውነት አውቀዋለሁ።
ጠፋብህ? እሺ።
ማጣፈጫ ነው።
አንድ ሳተ።
የጥብስ ማጣፈጫ።
ለእኛ ጥሩነቱ እሱ ሲስት ነው እንግዲህ፣ ምክንያቱም ካልመለሰ ቅጣት ስላለ። አራተኛው ቅመም ነው። ሞክር። ፍጥነቱም አንድ መስፈርት ነው።
ይሄ መከለሻ?
አይደለም። ጥሩ ላይ ነገር ሞክር።
አዲስ ብሩህ ተስፋ በሀገራችን ይግባ። ከአሮጌው አዲሱ
ሞክር፣ ልታገኘው ትችላለህ።
አዝሙድ?
አይደለም። አንድ እድል አለ።
እንጃ። እሺ ወይ መቀጣቴ ነው ዛሬ።
እሺ፣ ወደ ቅጣት እየገሰገሰ ነው።
ስሞቹን የጠፉብኝ ስሞቹን የጠፉብኝ በእውነት።
ግን መሞከር ነው። ቅመሞች ሲሆኑ አንዳንዴ። እሺ።
አሁን ይሄ ነው መከለሻ።
ይሄ መከለሻ አይደለም።
አይደለም ይሄ?
አይደለም። ግን ጥሩ ላይ ነህ። ትንሽ ቀርበሃል።
እርድ።
አይደለም። አንድ እድል አለ። የመጨረሻ።
ነጭ አዝሙድ።
አልተቻለም። እሺ፣ አሁን ሁለት ናቸው የሚቀሩ።
ዋናው ከቅጣት አምልጫ
ምንም ምንም ማይል ነገርም እኮ ሊኖር ይችላል።
ሲሰራ የሚወጣ።
ምናልባት ሶስት መልሰሃል እስካሁን።
ይሄ ምንም አይልም።
ኧረ።
አሽትተሽ ማለት ሳህኗን ሳህኗን ነው የሚለው። ምንም ምንም አይልም።
ሳህኗ መልስ አትሆንም።
I don't know፣ አላውቅም።
አትሞክርም? የማይሸት ነገር አታውቅም? እንዳትገልጥ አይንህን።
አልገልጥም።
እሺ በቃ።
ቃሪያ አይደለም?
አይደለም። እሺ አልተሳካም። ስለዚህ አሁን የምታተርፍ አልጨረስክም።
አልጨረስኩም።
አንድ ትቀራለች። የመጨረሻ ይች ነች ያለችው። ይችን ከመለሰ አይቀጣም፣ ካልመለሰ ይቀጣል።
እንዴ? ሶስት አራት ሶስት እኮ መለስኩ አይደል?
ምክንያቱም ሶስት መልሰሃል። ሽንኩርት መልሰሃል፣ ነጭ ሽንኩርት መልሰሃል።
ይሄማ ቃሪያ ነው።
ቅጣት የለም ዛሬ። በጣም በሚያሳዝን ሁኔታ ተሳክቶለታል። አስኔን ያልተሳካልኝም ብቀጣው ደስ ይለኝ ነበር። ብዙ ያሰብኩት ነገር ነበረ።
ልግለጥ?
እስኪ ተመልከታቸው ምን ምን ነበሩ? ያልመለስከው ሴቱን ነው።
ይሄ ነው።
ይሄ አሁን ቁንዶ በርበሬ ነበረ።
ጨው ነው የማይሸተው።
ቁንዶ በርበሬ ያልከኝ ደግሞ አንተ ሌላውን ነው።
ቁንዶ በርበሬ። ይሄ ያልሸተተኝ ጨው ነው።
ጨው አልሸተተህም። ቁንዶ በርበሬም እንደዚሁ አልተመለሰም። ሌላው ደግሞ ድንብላል፣
የሚገርምሽ ማለት
የጥብስ ቅጠል አልከኝ፣ የጥብስ አይነት የሚጨመር ምናምን እያልክ ነበረ። አልተሳካም።
እነዚህ በጣም ይቀራረባሉ ሽታቸው።
አዎ፣ በተለይ ደግሞ ቅርበት ላይ ሲሆኑ አሁን እንደዚህ እያሸተትክ እዚህ ያሉትን መዓዛ ወደ አንተ ስለሚመጣ እንደውም ጥሩ ነው የመለሰው። ዛሬ ተሳክቶለታል አስኔ። እነዚህ ቅመሞች እንግዲህ አራቱ ተመልሰዋል። ዛሬ እኔ ነኝ ያልተሳካልኝ። ቅመሞቻችን እንመልሳለን። ቆይታችን ግን ይቀጥላል። አሁንም አብሮነታችሁ ከእሑድ ቁርስ ጋር ይሁን። የእሑድ ቁርስ ፕሮግራማችን በዋዜማ ድባብ ወደ እናንተ መድረሱ እንደቀጠለ ይገኛል። ሔዋን ጳውሎስ አብሬያችሁ ቆይታ እያደረግኩ ነው። የዛሬው እንግዳችን ደግሞ አስኔ አባተ ነው። በበርካታ ሙዚቃዎቹ የምንወደው የምናደንቀው ነው። በቅርቡም ደግሞ በአዲስ አልበም ተከስቷል። ብዙዎቻችንም ደግሞ በአዲስ ስራዎቹም እንደዚሁ ተቀብለነዋል። አስኔ አልቀጣውህም ዛሬ፣ እየቆጨኝ ነው። ዛሬ እንግዲህ የፕሮግራሙ አባወራ አንተ ነህ።
ስለዚህ አንተ ነህ። የሚያምር ባህላዊ ዳቦ ነው እንደምታየው፣ ኮባውም ከላይ አለ።
ሰላም ፍቅር ይዘና መስከረም ጥባ የጎመን ድስት ይውጣ የጎንፎ ድስት።
ያው ሲቆረስ እንግዲህ ያው ቆንጆ ነው። ያው ቅድም እንደነገርኩሽ መስዋዕት ነው ተባብለናል እና
አዎ እውነት ነው።
ያችን ባንሳችን ሰላም ጤና ለሁላችን።
አዎ ተሸንሽኗል። ዛሬ እንኳን ሙያው ጠፍቶብኛል። የተሻልክ ሰው ሆንክብኝና ተበልቻለሁ።
ተበልጫለሁ ነው የሚባለው።
እፎ ያልኩኝ አሁን ከተቆረሰ በኋላ እፎ ያልኩኝ ለምን ይሆን እፎ እያልኩት ግን ለአልበሙ ነው።
አልበሙ ነው።
አዎ እፎ የተሰኘ አልበም ነው እንግዲህ አስኔ በቅርብ ጊዜ ወደኛ ያደረሰው። የተለያዩ ስራዎችም ደግሞ ነበሩት። የተለያዩ በጣም የምንወዳቸው የምናደንቃቸው አቀናባሪዎችም የነበሩበት አንጋፋ፣ አዎ በጣም በጣም በርካቶቻችን ልብ ውስጥ ያለው የሙዚቃ አቀናባሪ ኤልያስ መልካን እንግዲህ በአንተ አልበም ውስጥ አግኝተነዋል እና ይሄ ደግሞ ትንሽ መታደልም ጭምር ነው።
ኤልያስ መልካ።
በህይወት እያለ ሰርቶልህ ነበረ። በርካቶች አሁን ላይ ምን አለ እሱ በኖረ የሚያስብል እንግዲህ የተለያዩ ስራዎችን የሚያስናፍቅ ሰው ነው። ነፍሱን በአጸደ ገነት ያሳርፍልን እንላለን።
ሙዚቃ ብቻ ሳይሆን normally ኤልያስ ያው ወንድሜም ጭምር ነው። በጣም መካሪ ነው። ከብዙ በድምፄ ራሱ ከመጀመሪያ የነበረኝና አሁን እሱ ጋር ስትገቢ በቃ ዩኒቨርሲቲ ነው የምትገቢው፣ ለመዝፈን ብቻ አይደለም የምትገቢው። እና ገብተሽ ስትዘፍኚ ይሰማሻል። አንቺ እዚህ ውስጥ ነሽ ይልሻል። ከዛ በኋላ ቁጭ አድርጎሽ ቅንብሩ ይቀርና
ወደ ምክር ነው ወደ ትምህርት ነው።
ፎቅ ላይ ቁጭ ብለሽ በቃ እንደዚህ ነው እንደዚህ ነው እንደዚህ ብሎ ይነግርሻል።
እሺ
እኔም ደግሞ እኔ በቅርብ ጊዜ ለእኔ ያለው ነገር በጣም ይለያል። ያው ሁሉም ሰው ነው የሚለው እንደዚህ።
የተገናኛችሁበት አጋጣሚ ራሱ እንደ ሌሎቹ ሙዚቀኞች ሄደህ አልነበረም፣ በሆነ አጋጣሚ ነው።
ሄጄ አልነበረም ስብሰባ ላይ፣ አዎ የሙዚቃ የ royalty ስብሰባ ላይ አስተያየት ከሰጠ በኋላ የሆነ አስተያየት ደወለልኝና ሄድኩኝ እና ተገናኘን እና የሚገርም ነው። ኤልያስ የቀደመ ሰው ነው ማለት የቀደመ ሰው ነው። በጣም የሚገርም ሰው ነው። ግን እኔ የሚቆጨኝ ነገር ምንድን ነው? እሱም ይቆጭሃል ብሎኛል። ምን አለኝ፣ የብሔር እስካሁን የሰራቸውን ስራዎች አምጣቸውና አልበም እንስራ አለኝ። የባህል አልበም እኔ ሰርቼ አላቅም ብሔር ብሔረሰብና እንስራ ብሎኝ ከዛ ቆይ እባክህ ቆይ እኔ ደግሞ ብዙ ስለሰራሁት ለእኔ አዲስ አልሆነ፣ ለእሱ ግን ቶም ሁሉ ኃይለ ሩታ የምትወለት ሁሉ ቶም ለምዶ ነበረ ለእኔ ስራ እና መጨረሻ ላይ ይቆጭሃል አለኝ።
በጣም አሪፍ ሀሳብ ነበር።
እኔ አይ እኔ አልሰራም አሁን እየሰራው ስለሆነ ነው። እኔ ልስራልህ ግድ የለህም በትልቅ ደረጃ እንስራቸው ስራዎችን አለኝ።
በአልበም ደረጃ ደግሞ የብሔር ሙዚቃዎች አንድ ላይ ሆነው አስቡ
አሁን እንግዲህ እሱ ካረፈ በኋላ ነው እኔ አሁን ልጨርስ ነው አሁን የብሔር ብሔረሰብ አልበም ብቻዬን ማለት ነው። ከዛ በኋላ ነው አሁን የሰራሁት ይቆጫል እንዳለኝ በእውነት እንዳለውም ቆጭቶኛል።
እንዳለውም ቆጭቶሃል።
እና ኤልያስ እንደዚህ ነው ተወርቶ አይታወቅም፣ አይበቃም ተወርቶ ስለሱ። ከኔ ጋር normally ሰው ሲቀርብ መጠጥም አልጠጣም፣ ምንም ሱስ የለብኝም። ሲያወሩኝ በ serious mood ነው የምናወራው፣ በቁም ነገር ነው የምናወራው። እና ለዛ ነው ኤልያስ ትልቅ ቦታ የሰጠኝ ለእኔ እንጂ ከሄድኩት ሁላ እኔ መጨረሻ ላይ በቅርብ የሄድኩት እኔ ነኝ ማለት ብዙ ሰው ከሄደ በኋላ ነው የሄድኩትና ግን በጣም ሁለታችን በጣም በጣም የረዳኝ ብዙ ነገር።
አዎ እንግዲህ በጣም ትልቅ ሰው ነው። ለሙዚቃው ኢንዱስትሪም ብቻ ሳይሆን እንደ ሀገርም ትልቅ አሻራ ሰርቶ ማለፍ የቻለን ሰው ነው ያጣነው እና ያው ስለ ኤልያስ ብዙ ነገር ማውራት ይቻላል። አዎ ግን አልበሙ ላይ እሱ ተሳትፎበት ስለነበር ደግሞ ለብዙ ሰዎችም ደግሞ ደስ ብሏቸው እንዲያዳምጡ የእሱን ስራዎችም ደግሞ ወደ መጨረሻው አካባቢ የሰራው ስለሆነ ናፍቆ እንዲያዳምጡ ያደርጋል ብዬ ነው ያነሳሁት። እፎይ አልበም ምን ያህል ሙዚቃዎችን የያዘው እውነተኛ ታሪኮችም እንደተካተቱበት ሰምቻለሁ። የፍቅር ታሪኮች።
ጓደኛዬን ስላገኘው አረፍኩ ነው አረፍኩ ነው።
አሃ እሱ ነው እውነተኛ ታሪኩ።
እሱማ እውነተኛ ታሪክ እሱ ነው።
እሺ
ሁለተኛው የሀገራችንን እረፍት ሀገራችንን ማረፍ ስላለባት እሱንም መልእክት ለማስተላለፍ ነው እፎይ የሆነው ማለት ነው አልበሙና እዛ ላይ ኤልያስ ደውሎ ነው የሚገርምሽ ነገር ኤልያስ በጣም ሰዎች እንዲህ ትልቅ አርፎ እኮ የሚረሱ ሰዎች ብዙ አሉ። የኤልያስ ግን የማይረሳው ምንድን ነው? ለአንቺ የሚሰጥሽ ነገር ለአንቺ የሚሰጠው አክብሮት አንቺ ታከብረዋለሽ።
ስለዚህ እንጂ በሙያው እሱ እንደዚህ ተቆልሎ ምናምን ብዙ ስለሰራ አይደለም ኤልያስ የምታከብር። ለአንቺ የሚሰጠው አክብሮት አንቺ እንድታከብር ያደርጋል። ለምሳሌ ሰው ትላልቅ ስም ያላቸው ሰዎችም እንዳሉ ሆነው፣ ለእነሱ አክብሮት ያለው ሆኖ አዲስ ዘፋኝ ሲመጣ ያለው ቦታ ይገርማል እና ሊቀርጽሽ ይፈልጋል። ሁለተኛ ሳትበይ አትወጪም፣ እሱ ቤት ሳትበይ አትወጪም። ሁሌ ብፌ ያለ እንደዚህ ጠረጴዛ ሁሌ አይነቶች አሉ ሁሌ። እና ገና ስትመጪ ሰላም ካለሽ በኋላ በልተሻ ብይ ነው የሚልሽ። ከዛ በኋላ ስትሄጂ ሸኝቶሽ ቁም ነገር ቆሞ አውርቶ ደጅ ድረስ አውርቶሽ ምናምን ነውና ይህ አልበም ላይም ራሱ ነው ደውሎ ልግባበት ያለው አልበም ላይ አስቢ ኤልያስ ነው ያለኝ እና ስልኩ ሊያመልጠኝ ነበር ከእጄ ላይ ማለት ነው።
ያልተለመደ ነው ይሄ።
እንደዛ ሲል እውነት ነው የምልሽ በጣም ነው የደነገጥኩትና ከዛ ካየኝ በኋላ ባህል አልበም እናድርገው አልበሙን አለ።
ማመን አቅቶ።
አይ እኔ ውስጥ ያለ ነገር ስላለ ብቻ እንትን ላድርግበት ብዬ ሀሳቤን ልግለጽ ብዬ ነው የሰራሁት። ብዙ ሀሳቦች አሉበት። ከነዛ ውስጥ ኤልያስ የሰራቸው በሬዲዮ የሚል ዘፈን አለና የወደዳት በጣም ወዶ ነበረ። እንደውም ይህን እሱን ዘፈን ሌላ ባህሎችን እኔ እዛ ከሰራሁት ይልቅ ሬጌውን አልበሙን እየሰራን የባህል ዘፈን ይዘፍን ነበር እሱ የኔን ሼሆ ጀሌ ወላምበል ሲላሉ በኔ አሶ ሳንቃ ምን አይለ ተው እንስራ ስኔ ተው ይቆጫል እንስራት ይለኛል። ሁሌ ነው የሚለኝ እነዚህ ነገሮች እና እንዳለው በጣም በትክክል ነው የቆጨኝ። እንግዲህ አሁን ይኸው ጀምሬያለሁ።
ሀሳቡን አስቀጥለሃል።
አዎ ጀምሬያለሁ እንዳለ በእውነት አሁን 10 ደርሻለሁ።
አዎ፣ የድሮዎቹን አሰባስበህ እንደ አዲስ ያሪፍ ነው።
አይደለም አዲስ አዲስ በኢትዮጵያ እንግዲህ እንትና እንዳይሰማኝ ተስፋዬ ታየ።
እሱም ዞር ዞር ብሎ በርከት አድርጎ የብሔሮችን ሰርቷል። እውነት ነው።
አዎ እናወራለን፣ እንደዋወላለን ከእሱ ጋር እሱ እንዳይሰማ እንጂ ያው ጨርሰናል።
እሺ፣
እሱም እንደዛ አስቧል እና ቆንጆ ነው በጣም።
በአዲስ ስራ እንገናኛለን።
አዎ አዎ
እውነት ነው። ያው አዲስ ዓመት ላይ ነን። ዳቦም ተቆርሶ አልተበላም። እስኪ እየበላህ ደግሞ ቀጣይ የሚሆነው ወደ ኩሽና መግባት ነው።
ኩሽና መግባት ነው። ብርዝ መስራት ትችያለሽ?
አዎ እችላለሁ። እንዳትጠይቀኝ። እኔ እኮ ዛሬ
እጠይቅሻለሁ፣ ኧረ እጠይቅሻለሁ። እንዴት ነው የሚሰራው ብዬ እንድነግርሽ እኮ እንድነግርሽ እኮ።
ወይ ቦታውን ልቀይር ካልሆነ ንገረኝ። እንዲሁ ያው ከሰው ሰው ስለሚለያይ ሙያ ንገረኝ።
እሺ አሁን ብርዝ ሲሰራ ማለት ነው
እሺ።
መጀመሪያ ከማር መረጣ ይጀመራል። ማር የብርዝ ማር ቢጫ ነው። ማንኛውም ማር አይሆንም። ለምን? መልክ እንዲኖረው ማለት ነው። መልክ እንዲኖረው ቢጫ ማር ይባላል። ንጹህ ነው። እሱን ያስፈልጋል። እና የምትጠምቂበት እንትን መጀመሪያ በወይራ ታጥኛለሽ። አጥንሽ በኋላ ከደረቀ በኋላ ያው ውሃ ነው የምትጨምሪው። ብርዝ እንኳን ውሃ ቢነካው ችግር ጠጅ ነው። ጠጅ process ላይ ያለ ውሃ ጠብ ካለ መድፋት ነው በቃ ስራው አለቀ ማለት እና ውሃ እንትን ካልሽ በኋላ ማሩን እያሸሽ እያጠለልሽ፣ በጨርቅ ነው የሚጠለለው፣ እያጠለልሽ መጨመር ነው። ከጨመርሽ በኋላ አስቸኳይ ከፈለግሽው ለጋ ከሆነ ጌሾ አትጨምሪበትም ማለት። ጌሾ ስልሽ የቅጠል ሳይሆን እንጨቱ። ለምንድን ነው? እንጨት ከሆነ ይመጣዋል፣ እንትኑን ኮስተር እንዲል ያደርገዋል ማለት ነው። የለጋነቱን ይመጣዋል። ስለዚህ እንጨት ጌሾ ትጨምሪያለሽ። ከጨመርሽ በኋላ እንጨት ጌሾ እዛ 3 ቀን ውስጥ ከሆነ ትንሽ ኮስተር ያለች፣ ካልሆነ ከለጋነት ግን ውሃ ውሃ እንዳይል ከለጋነት ከፍ ያለ ሆኖ ታገኛለሽ። ግን የሳምንት ብርዝ ግን በጣም አሪፍ ነው የሚሆነው።
በደንብ የበሰለ ይሆናል።
አዎ ከዛ በጣም በጨርቅ ጥቅልል አድርገሽ ትዘጊዋለሽ። ከዛ እየከፈትሽ check ታደርጊያለሽ። ምክንያቱም ነጭ ጠጁ ራሱ ቢጫ ካልሆነልሽ ብርዙ ቅመሞች አሉ።
አሃ፣ color እንዲኖረው የሚያደርጉ።
ቅመሞች ስልሽ ከእርድ ይጀመራል። Color እንዲኖረው ከእርድ ይጀመራል።
እሺ፣
ቢጫ እርድ ፈልገሽ እሱን እያረግሽ እያረግሽ ትጠብቂዋለሽ። ካነሰም ስኳር ትጨምሪያለሽ። እንደዛ እየቀመሽ ብርዝን ታደርሻለሽ ማለት ነው።
ይሄ በጣም ይገርም አነጋገር ራሱ የእውነትም በደንብ ብዙ ጊዜ እንደጠመቀ ሰው።
አዎ እንደዛ።
ከኔ የተሻሉ በርካታ እናቶቻችን ይህን ፕሮግራም ይከታተሉታልና እነሱ አስተያየት እንደሚሰጡበት አምናለሁ። በእኔ በኩል በደንብ አልፏል።
እንደውም እሺ thank you።
የብርዙን ሰምተናል። አሁን ደግሞ ወደ kitchen ገብተን ደግሞ አስኔ የሚያበስልልን ቁርስን እንመለከታለን። አስኔ ደግሞ አሁን ሼፍ ሆኖ እንመለሳለን። አብሮነታችሁ አሁንም ከኛ ጋር ይሁን። ፕሮግራማችን ይቀጥላል። የዛሬው የእሁድ ቁርስ ሼፋችን ሼፍ አስኔ።
አስኔ አባተ ነው ዛሬ።
አስኔ አባተ ነው። ቤኒ ቤኒ ያለ እንግዲህ ቁርስ ያበስልልናል። እንደምታዩት የተለያዩ ግብአቶች አሉ። ምንድን ነው ቁርሳችን ግን?
በዓልም ስለሆነ ጥብስ ነው።
ጥብስ ነው።
አዎ።
ከዛሬ በጥብስ ነው የምንጀምረው።
እንደውም
የሚገርም እንደሚሆን ተስፋ አደርጋለሁ። ስለ ብርዝም ብዙ ሲያወራ ነበረ። እንዴት ነው ይህ ነገር? ለቁርሱ ይረዳ ከሆነ ጎንጨት ብለን ቁርሳችንን ማብሰል እንጀምራለን። ሼፋችን የምግብ ምርጫ ምንድን ነው?
እኔ ያገኘሁት እርቦኝ ያገኘሁት
ሲርብ የተገኘ ነው።
ስርቤ ያገኘሁትን አሪፋ። እሺ መጀመሪያ ሽንኩርት ነው የምንጨምረው።
እሺ ከምን እንጀምር? እሺ
እኔ ስሰራ ማለት እኔ ስሰራ ሽንኩርቱ መጀመሪያ ባዶን ነው የምጨምረው፣ ዘይት አልጨምርም ማለት ነው። ምክንያቱም ትንሽ ሽንኩርት ቀላ ሲል በጣም የበለጠ ይጣፍጣል።
ማብራሪያውን እየሰማችሁልኝ ነው።
ይሄ
ከዛ መጥበሻው ላይ ደግሞ ቀሪው ይከተፋል እንደምታዩት።
እንደዛ አደርገው ደቀቅ ደቀቅ እያደረግሽ ሽንኩርት እኔ ማድረገው በብዛት እንደዚህ ነው። ያው ጥብስ ስለሆነ ከፍ ያለ ሽንኩርት ቢሆን አሪፍ ነው።
ይመረጣል። እውነት ነው።
ደስ ይላል።
ባለሙያ ነው ሲባል ሰምቻለሁ። ያው እኛ ሀገር ደግሞ የተለመደ አይደለም። ሴት ወደ ጓዳ ወንድ ወደ ሜዳ እየተባለ ነው የታደገውና ብዙ ባለቤቶች ለሚስቶቻቸው ባሎች አይሰሩም ምግብና አስኔስ እንዴት ነው ምግብ ላይ ባለቤቱን ያግዛል?
እኔ እሰራላታለሁ። ቁጭ ብላ አልጋ ላይ ቁጭ ብላ ታዘኝ እሰራላታለሁ።
ኧረ እባክህ ጥሩ ሰው ነው ያጋጠማት።
እንደውም መጀመሪያ እኔ ጋር የመጣሽ ጊዜ የእኔን ምግብ ሰርቼ ነው ያበላኋት።
እሺ በእውነት ከዛ ተመቻት፣ ቀጠለች።
እሺ አሁን ወደ መቅላት እየሄደ ነው ሽንኩርቱ። እኔ ስሰራ ነው የምልሽ፣ እኔ ስሰራ ማለት ነው።
አዎ
ከዛ ዘይት ነው የምጨምረው ማለት ነው። ዘይት አለች።
ያው እኔም ረዳት ሼፍ ልሆን።
ዛሬ ታዛዥ ነሽ።
አዎ ታዛዥ ነኝ።
እሺ
በቃ ትለኛለህ የሚበቃውን ያህል።
በቃ
እሺ ዘይት ተጨምሯል።
ዘይት ተጨምሯል። እንግዲህ ከዚህ በኋላ የሚጨመረው ነጭ ሽንኩርት ነው ማለት ነው። ለምንድን ነው አንዳንድ ሰው
ጨምረው
ነጭ ሽንኩርት የሚጨመረው ለሌላ ነገር፣ አንደኛ መድኃኒት ነው፣ ሁለተኛ በጣም ነው ምግብ የሚያጣፍጠው። እሺ ምግብ
ዛሬ ሙዚቀኛነቱን ረስቼዋለሁ እኔ።
ከቅመም በላይ በጣም የሚያጣፍጠው ነጭ ሽንኩርት ነው፣ ይታወቃል።
እውነት ነው። በጣም የሚገርም ነው ነጭ ሽንኩርት።
በእኛ ሀገር
እሺ ለመጀመሪያ ጊዜ ታዲያ ባለቤትህን ቤት ስትመጣ የጋበዝካት ምግብ ምንድን ነው?
ጥብስ ነው።
ታሪክ እየተደገመ ነው በለኛ።
ጥብስ ነው።
እሺ ምን ላቀብል?
ይኸውልሽ አሁን ለምሳሌ ስጋዋ በጣም አሪፍ ስጋ I think ይመስለኛል፣ ወይ ጥጃ ምናምን ወይ ምናምን በጣም ቆንጆ ስጋ ነው፣ ስስ ነው ስጋው። እሱ ስለሆነ ነው እንጂ እንደዚህ ጠንከር ያለ ስጋ ቢሆን እና ብዙ ከሆነ መጀመሪያ ዝም ብለሽ ለብ ለብ ብታደርጊው ስጋውን በባዶ በጣም ቆንጆ ነው፣ እንዳያቆይሽ ማለት ነው።
አሀ እንዲበስል ቶሎ
አዎ እንዲበስልና እንዲዋሃድ እሱ ነው የሚሆነው። ከዚህ በመቀጠል ስጋው ይገባል።
ስጋው ይገባል። ስጋው ደግሞ እጅ ላይ ነው። ስለዚህ ያው የኔ ስራ
ስጋው ደግሞ እጄ ላይ ነው። ትንሽ የሽንኩርቱን ሁኔታ እያየን በተለይ ይሄ ነጭ ሽንኩርቱ ከሽንኩርቱ አይበስልም ቶሎ። እንደውም እሱ እኔ ስሰራ ነው የሌላ ሰው አይደለም የምናገር።
ዛሬ አንተ ሙያ ብቻ ነው።
ስለማይበስል ትንሽ ነጭ ሽንኩርቱ መብሰሉን check ብናደርግ ምናምን።
ምን ምን ማብሰል ትችላለህ? አሁን ምግቦች ጥብስ አንዱ ነው፣ እኛም እያየን ነው።
ኧረ እሰራለሁ።
ብርዝም ሰምተናል።
የጾሙን እሰራለሁ።
የጾም ምግቦች ምን ምን?
ምስር እሰራለሁ።
እሺ
ሽንኩርት እንትን ሽሮ እሰራለሁ። ድንች ወጥ እሰራለሁ።
የቀረ የለም ኢትዮጵያዊ ነገሮች ሁሉ።
አዎ
በስራ አጋጣሚ የተለያዩ ስፍራዎች ስትሄድ የተለያዩ የባህላዊ ምግቦችን የመማር የማየት ልምድ ይኖርሃል እና ምናልባት ወደ ቤት አምጥተህ ለመስራት የሞከርከው የለም?
ከባድ ናቸው። አሁን እንትኖቹን አሁን ተዋጽኦቹን አሁን እዚህ በሽንኩርት ከተማ የምታገኛቸው አይደሉም። በብዛት ከተማ የምታገኛቸው ስላልሆኑ
ብታስብም ያው ለመስራት ምቹ አይሆንም።
አዎ አሁን ምስር ወንድ ልጅ በብዛት መስራት የሚወደው ሽሮ ነው። ያው ቀለል ስለምትል ማለት እንቁላል ምናምን።
አዎ ሽሮ፣ ፓስታ፣ እንቁላል።
በአብዛኛው ግን አሁን እንቁላል እንኳን እኔም የምሰራው እቺ ዳቦ አይለችም በእንቁላል በፍርኖ ዳቦ የምትሰራው አብራ ተቦክታ እሷን እንደ pancake እሷን ነው የምሰራው ጠዋት እሷን በሻይ ምናምን እሷን ነው የማደርገው ማለት ነው።
አዎ አዎ፣ እንደ pancake አይነት ትቀልሃለች። ስለዚህ ራስህ አብስለህ ራስህ በልተህ ትሄዳለህ ወደ ስራ።
እንጂ እንቁላል በልተሽ ወደ ስራ ከባድ ትንሽ ይከብዳል። እሷን ብታደርጊ ግን አሪፍ ነው።
በነገራችን ላይ አብስሎ መብላት በጣም ነው ደስ የሚለው። በምትፈልገው taste ትሰራዋለህ፣ የምትፈልገውን መጥነህ ትሰራለህ። እና በተለይ አሁን አሁን ላይ ወንዶች ሚስቶቻቸውን እያገዙ፣ አባቶች ለልጆቻቸው ምግብ እየቋጠሩ ነው ያሉት እና ይሄ በጣም ደስ የሚል ነገር ነው።
ግን ችግሩ ምንድን ነው? ምግብ የሚሰሩ ሰዎች ሆቴል ሄደው እንከን በቃ ሆቴል ሄደሽ ምግቡ ሲቀር፣ አዎ ምግቡ ሲቀር አይ ይሄ ነገር እኮ እንዲጎሎት እኮ ነው እንዲሆነው ትያለሽ።
ይሄ እንዲህ ነው፣ ይሄ እንዲህ ነው።
እና የራስሽ ምግብ የሚሰራ የሰው በተለይ ሆቴል ሄደሽ አይጣፍጥሽም።
አዎ አዎ፣ አሰራሩን ስለሚያውቀው እኮ ነው።
በብዛት እንትን አዎ ይሄ ነገር የጎደለው ይሄ ነው ትያለሽ ማለት
የማያውቅ ሰውማ አያስቸግርም።
ነው። እንግዲህ ይሄው ስጋችንም
ይሄ ጥብስ እያማረበት ነው።
ጥብሱ እያማረበት ነው።
እዚህ ጋር ሆኜ መዓዛው ራሱ ልነግራችሁ አልችልም። የሚገርም ነው በጣም።
መዓዛው ምናምን እንደዛ ነው።
አስኔ ያልተቻለ ጥሩ ሼፍ ነው ዛሬ ያጋጠመን። ከዚህ በኋላ እንግዳውን ብንቀይር በሼፍነቱ አንተ ትቀጥላለህ።
አዎ
በጣም አሪፍ። ስለዚህ እነዚህ ቅመሞች እንግዲህ ከማሽተትና ከመለየት ባለፈ አሁን ደግሞ ጥብሳችን ላይ ልንጠቀማቸው ነው። እሺ ምን ላቀብል? ረዳት ሼፉ በጣም በስራ ሞራል ላይ ነው ያለው።
የፈለግሽው አካባቢ
የትኛውን ቅመም እንጨምር ስንል አዎ ነጭ አዝሙድ አለ።
ነጭ አዝሙድ ማምጣት ትችያለሽ፣ ድንብላል ማምጣት ትችያለሽ። ጨመር ጨመር አድርጊያቸው ሳይበዛ።
እሺ በቃ
እዛ ሌሎችን ግማሽ ግማሽ አድርጊያቸው።
እሺ። የሚገርም ጥብስ እንደሚሆን ያስታውቃል። እሺ ቃሪያውስ?
ቃሪያና ምንድን ነበር ሌላ ደግሞ
ሮዝመሪ አለ፣ የጥብስ ቅጠል እንጨምራለን።
እሱ መጨረሻ ላይ ይሻለኛል።
እሺ
ለምን ታውቂያለሽ?
አዎ፣ በጣም እንዳይበስል።
ይሰባበርና ከምግብ ላይ ለመብላት ይከብድሻል። ስለዚህ በኋላ ላይ ዝም ብለሽ
እሺ ስለዚህ ቃሪያውን ልጨምር።
አዎ።
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ፣ ያለፈው አለፈ ይሳቅ የተከፋ።
ለምን ቃሪያ ጨምረሽ ጨው ካልተጠነቀቅሽ ቃሪያው እንትኑን ያብሷል፣ ጨውን ያብሷል። ስለዛ
እሱን አላውቅም እኔ ነበር።
እንደዛ ሽታውን አየሽ።
አዎ ከለሩ ራሱ በጣም ነው የሚያምረው። እውነት ለመናገር ዛሬ በዓል ነው ያስመሰልከው kitchen ኣችንን። አስሜን የሚፈትነው ምግብ ምንድን ነው ግን?
ከዚህ በኋላ ሰው ስትጠሪ ማጥናት አለብሽ።
እሺ በጣም እንዴ ዛሬ እኮ እኔ የተፈተንኩት እኔ ምን ያልኩት እኔ
ምግብ ይችላል አይችልም አይችልም ይችላል የሚለው ጠያቂ ነው።
ጠያቂ ነው የሆንክብኝ።
አሁን በቃ መጥበሻ ቅጠሉን አምጪ።
እሺ
ከአሮጌው አዲሱ ሲለወጥ ዘመን።
አስኔ ያልተቻለም። እኛም ቁርሱ ደርሶ እስክንበላ ቸኩለናል ተመልካቾቻችን። እናንተም በየቤታችሁ ሆናችሁ በበዓል ዋዜማ ድባብ ፕሮግራማችን እየተከታተላችሁ እንደሚሆን ተስፋ እናደርጋለን። ያው ጥብሱ ይቀጥላል። ይሄ ጥብስ ይሄ የመጀመሪያ ጥብስ እስካሁን ድረስ እንደቀጠለ ነው።
ይቀጥላል ጥብሱ።
እሺ ምን ልጨምር? ጨው።
አሁን ጨው ሳይሆን ትንሽ መረቅ ያለው ብናረገው፣
ኦ ውሃ ተዘጋጅቷል ለካ እዚህ ጋር።
ትንሽ ውሃ የሞቀ ውሃ ስላለ ጠብ አድርገን
እሺ መረቅ ያለው
እንጀራዋ ላይ ሰፈፍ እንዲል ማባያ እንድትሆን መረቅ ያለው ጥብስ ቢሆን እሱ እንኳን የሚጨመረው መጨረሻ ላይ ነው።
በጣም የሚገርም ነው። አዎ ያው የሞቀም ስለሆነ
አሁን አዎ ለዛ ነው ጨው አትጨምሪ ያልኩት፣ ውሃ ስለሚገባበት መጀመሪያ የጨመርሽው ጨው ቀምሰሽ ውሃ ሲገባ ደግሞ ጨውነቱን ስለሚቀንስ አሁን ከዚህ በኋላ ነው ጨው የሚጨመረው። አሁን ሞቅ ካለ በኋላ ጨው እንጨምራለን ማለት ነው።
እኔም ዛሬ ጥሩ ረዳት ሼፍ ሆኛለሁ እኮ። እቃ ቀቢ ይባላለሁ። አንዳንዴ ደግሞ ልክ ነው ብዬ ስወስድም አይደለም ተብሎ ይመለሳል። ፈተና ነው የሆነብኝ። ባለሙያ ሰው መቅጠር ትንሽ ከባድ ነው። ቅድም ያልከኝም ሆቴል ሄዶ ምናምን ያንተ ታሪክ እየመሰለኝ ነው አሁን አሁን።
አዎ እንትን አይልሽም። ችግሩ ምንድን ነው? አይ ይሄ ነገር እንደዚህ እንደዚህ ቢያደርጉት ምናምን ትያለሽ እና
እሺ
አንዳንድ አሁን መንገድ ላይ ከሄድን እንደ ትናንሽ ካፌዎች ምናምን የሆነ ቤቶች አሉ አይደለ? መንገድ ላይ የሚገጥሙ በተለይ ገጠር መንገድ ላይ ገብተን እንሰራለን ማለት እንትን አለ እንትን አለ ብለን፣ አዎ እንትን አለ እንትን አለ ብለን አዎ አለ ከተባለ በቃ ሰብሰብ አድርገን እዛች ሰራ ሰራ አድርገና እንበላለን።
በጣም እራሳችሁ አብስላችሁ ይሄ ደስ ይላል። ጥሩ ልምድ ነው ይሄ።
እንበላለን። አሁን ቆንጆ ነው።
አሁን የጨው ሰዓት ደርሷል።
በቃ አሁን ጨው መጨመር ነው።
የሰላም ይሁንልን።
በቃ ትንሽ እንትንም ስላለ አይ ጨምሪ ሙሉ ቃሪያ ስላለ እንትን እንዳይል በቃ ጨው መብዛት የለበትም።
በቃ ሚጥሚጣስ? አዎ ባይበዛ ይመከራል ለጤና ማረግ
I think ሚጥሚጣ እኔ ለሁለት ነገር ነው የማስበው ማለት ነው። አንደኛ ጥብስ ከሆነ ብቻሽን ከሆንሽ እንደፈለግሽ ታደርጊዋለሽ። ከሰው ጋር ከሆንሽ ግን ሚጥሚጣ ቢቀርብ አሪፍ ነው፣ ቁጭ ብሎ ማለት ነው።
በጎን ቢሆን
አዎ ቢቀርብ አሪፍ ነው። ምክንያቱም ለመመጠንና አብሮሽ ያለ ሰው ካልፈለገም ደግሞ እንትን ለማድረግ።
እውነት ነው። ከፈለክ ትጨምርበታለህ፣ ካልፈለክ ይቀራል። አዎ
ስለዚህ አሁን ጥብስ ላይ እኔ የፈለግኩት አልጫን ጥብስ ነው ማለት ቀላ ያላለ ማለት ነው። ስለዚህ ለጨጓራም እንትን ስለሆነ አብሮ ቢቀርብ ቆንጆ ነው የምልሽ ሳይጨመር እዚህ።
በጣም አሪፍ። ስለዚህ እዚህ ጋር እኔ ለምን አላግዝህም ነው፣ አቀራረቡም ላይ ሙያ ይጠይቃል መሰል።
ስለዚህ ጨርሰናል።
እሺ መዓዛውን ልነግራችሁ አልችልም። እሺ አቀራረቡም ላይ የተሻለ ሊያቀርብ ይችላል ብዬ ሰጠውኝ። እኔ እጅ ሰጥቻለሁ ዛሬ።
እንደዚህ ብናደርገው።
የጎመን ድስት ይውጣ የጎንፎ ድስት ይግባ፣ ሰላም ፍቅር ይዘና መስከረም ጥባ። የጎመን ድስት ይውጣ የገንፎ ድስት ይግባ፣ በቂያችን ባንሳችን ሰላም ጤና ለሁላችን። በቂያችን ባንሳችን ሰላም ጤና በአገራችን ረሃብ ይጥፋ።
በነገራችን ላይ ገጠር ውስጥ እንደዚህ ድግስ ካለ ወጥ ጨላፊ የሚባል አለ፣ ታውቂያለሽ?
በእውነት?
አዎ፣ ወጥ ጨላፊ ማለት ትልቅ ቦታ አለው ገጠር ውስጥ። ምክንያቱም እጁ ማያዳላ ይባላል።
አዎ ፈተና ነው እሱማ።
አዎ፣ ለምን አጥንት ሊወጣ ስለሚችል ለአንዱ ሰተሽ ለአንዱ እንትን ማለት የለብሽም።
እሺ
እና ገጠር ውስጥ ወጥ ጨላፊ ትልቅ በብዛት አንዳንድ ሰዎች ነው ማየው ማለት ነው።
የሚገርም ነው። ልክ ነህ። ትልልቅ ድግሶች ላይ አዎ በጣም wow። ዛሬ ደግሞ በጠዋቱ በበዓል ድባብ ነው ወደ እናንተ እየደረስን ያለ ነው። የአስኔ ጥብስ በጣም ውበት እየበዛባት ነው፣ እየተጠበብክባት ነው።
አዎ፣ ውበት decor የተደረገች ነው። አዎ፣
እንዴት ነው መዓዛዋም ስትታይም ቆንጆ ነበረች።
decor የተደረገች። አዎ።
ጣዕሟስ እንዴት ነው የሚለውን ደግሞ አሁን check አድርገን እነግራችኋለን።
እንግዲህ ማንን ካሜራማን ላስቀይምስ አንቺ
ደርሳለች። እዚሁ ይሻላል መሰል። እኔማ በሽታ ጠገብኩ እኮ ዛሬ። በጣም ነው የሚያምረው እውነት ለመናገር በጣም በጣም።
ይቀመስ።
ሚጥሚጣዋን በጎን ላድርጋት እንደተባለው እንዴት አድርጌ እንዳይነካ እንደማደርግ እዚህ ጋር ነው።
አዎ እቺ ጋር አዎ።
Wow የሚገርም
እንግዲህ በደንብ ቅረጹ፣ እያያችሁ ነው። በተለይ ወንዶች ናቸው፣ ወንዶች ናቸው እንዴት አድርገው ቤት እንደሚሰሩ
ስራዬን አሳዩልኝ። በጣም ነው የሚያምረው።
የሰላም ይሁንልን፣ የሰላም ይሁንልን። አዲስ
መናገር አያስፈልግም። ምንም በቃ መናገር አያስፈልግም።
የሚገርም አንደኛ በጣም የሚገርም ቁርስ ነው የተሰራልን። ሲታይም በጣም ያምራል። ይሄንን እንኳን ቁጭ ብለን ተረጋግተን እንበለዋለን። የእሁድ ቁርስ ፕሮግራማችን ቁርሳችንን በልተን በጣም የሚጣፍጥ ነበር ዛሬ እንግዳችን የሰራልንና ያው ደስ የሚል ቆይታ ነበረ። በመጨረሻ መቼም በስራዎቻችን ላይ
አዎ ቆንጆ ነው። በጣም አሪፍ ነው። በጣም ደስ ይላል፣ ደስ ይላል። ምግቡም አልቋል። ወንዶች እንግዲህ እጅ አትስጡ ነው።
እውነት ነው እንዳትሰጡ፣ ከአስኔ ተማሩ። አስኔ በመጨረሻ ምን ትለናለህ ታዲያ?
ያው ለሴቶች ማስተላልፈው መልእክት አለ። እሱንም ሁሉንም አታስገድዱ ወንዶች ስሩልን ብላችሁ፣ ግን ያው በእንትን በ respect ቢሆን ሴት አሁን አሁን በጣም በቆንጆ ደረጃ ላይ ያው ስራውም ላይም አመራሩም ላይም በጣም እየተገኙልን ነው።
ለእኛ ነው።
ለምሳሌ አሁን ደስ ካለኝ አንድ ልንገርሽ፣ የጋምቤላ አሁን የተመረጡ ፕሬዝዳንት ሴት ናቸው።
እሺ
የመጀመሪያ የክልል ፕሬዝዳንት ሴት ናቸው።
በጣም ነው ደስ የሚለው እውነት ነው።
አዎ የተከበሩ ወይዘሮ አልማዝ ይባላሉ። እና በጣም በዚህ አጋጣሚ እንኳን ደስ አሎት ማለት እፈልጋለሁ። ሴቶች እንደዚህ ነው፣ ዝም ብላችሁ ምግብ ብቻ ስሩ አትበሉ ነው point ኡ።
ከዛም ያለፉ ናቸው እያሳዩ ነው እያልክ ነው።
ከዛም ያለፉ አሳዩን። እሱ ምግብ እኔ አሁን ለሚስቴ የሚሰራው በፈቃደኝነት አታስገድዱ ነው point ኡ። ለምን ካስገደድሽው ላይችልም ይችላል። አይዝም ደግሞ ወንድ እንዲያር ከተባለም ወንዱ ላይዝ ይችላል እና በፍላጎት ቢሆን ቆንጆ ነው። Thank you፣ አመሰግናለሁ በጣም።
አዎ፣ እጅግ በጣም ያማረ ቆይታ ነበረን። እኛም አክብረህን እዚህ ድረስ ተገኝተህ ይህን የመሰለ ምርጥ ቁርስ ደግሞ ስላበሰልክልን ስለነበረንም ቆይታ ከልብ እናመሰግናለን።
Thank you በጣም።
አስኔስ የሚያመሰግነው ሰው ይኖር ይሆን?
አመሰግነው በጣም ብዙ ሰው ነው። ባለቤትን ረዴትን አመሰግናታለሁ በጣም፣ thank you። ይህን እንድችል ያደረገኝ እሷ ናት። ስራ ስራ ብላና thank you ማለት እፈልጋለሁ።
እሺ፣ በጣም እናመሰግናለን። የዚህ ሳምንት በአዲስ ዓመት ዋዜማ ድባብ ወደ እናንተ ሲደርስ የነበረው የእሁድ ቁርስ ፕሮግራማችን ይህን ይመስል ነበር። ሔዋን ጳውሎስ አብሬያችሁ ቆየው። ሀገራችንን ሰላም ያድርግልን። የሳምንት ሰው ይበለን።